ሰላም ሰላም፣ እንዴት ናችሁ? እንኳን ወደዚህ ወደ ኢትዮ ካንቫ የ YouTube channel በሰላም መጣችሁ። በዚህ ቻናል የተለያዩ የ graphic design፣ የ online business፣ የ video editing እና photo editing እና የቴክኖሎጂ ውጤቶችን፣ ስለ YouTube እና የመሳሰሉ ቪዲዮዎችን አቀርብላችኋለሁ። ለዛሬ እንዴት የ YouTube thumbnail አሰራርን በ Canva.com በመጠቀም አብረን እየሰራን አብረን እናያለን። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ comment በማድረግ የዚህ ቤተሰብ እንድትሆኑ ጠይቃችኋለሁ። ዛሬ የምናየው Canva ላይ የተለያዩ የዲዛይኖችን የምንሰራበት website ሲሆን ነፃና በክፍያ የምንሰራባቸው ሲሆኑ የተለያዩ የ social media post ኦችን፣ ቪዲዮ፣ የፌስቡክ cover page፣ የኢንስታግራም post፣ የመጽሐፍ cover page እና የመሳሰሉትን ለመስራት ያገለግለናል። Canva.com የ online የ designing website ሲሆን ለዛሬው የ YouTube thumbnail እንዴት እንደምንሰራ አብረን እናያለን። አብራችሁን ቆዩ። እሺ፣ ወደዚህ ጎግል ላይ canva.com በሉና ጻፉ። ከዛን create design የሚለውን click አድርጉና እዚህ ጋር ወደ ታች ስትመጡ YouTube thumbnail ይላል። 12 በ80 ሲባዛ 7 በ20 pixel ነው። የ YouTube thumbnail size ነው። እሺ፣ እስኪከፍት እንጠብቅ። አዎ፣ ከፍቶልናል። በዚህ በግራ በኩል የምናየው የተለያዩ የ YouTube thumbnail ኦች ናቸው። Ready made የተዘጋጁ ናቸው። እስቲ ለምሳሌ ይሄን እንጠቀም። Pro ነው። ይሄ pro ማለት በክፍያ ነው። እኔ pro ን ስለምጠቀም በነፃ መጠቀም እችላለሁ። እንዴት pro ማግኘት እንደምንችል በቀጣይ ቪዲዮ ሰራላችኋለሁ። ለአሁኑ በዚሁ አሳያችኋለሁ። ይሄ አሁን ያለ ክፍያ እየተጠቀምኩ ነው። እዚህ ጋር የ YouTube የ thumbnail ኣችሁን ስም ብቻ ማስገባት ነው የሚጠበቅባችሁ የተዘጋጀ ስለሆነ። ለምሳሌ እስቲ በአማርኛ ልጻፍ። የ online Amharic typing website ነው ይሄ። በ Chrome ስለምጠቀም Google Chrome website እዚች ጋር paste እናደርገዋለን። የ YouTube thumbnail አሰራር ይላል። ይሄኛውን ብናጠፋውም በቂ ነው የላይኛው። በቀላሉ እንዲህ በማድረግ ብቻ thumbnail ኣችሁን አሳምራችሁ የሰውን የሚስብ ፎቶ በመጠቀም እንደዚህ ፎቶን ይሄንን መቀየር ይቻላል። ልክ እንደዚህ የሰውን attention የሚስብ በማድረግ መጠቀም ይቻላል። ይሄንንም ባጠፋው ይችኛዋን color መቀየር ካስፈለገ የ image color edit ለማድረግ ከፈለጋችሁ እዚህ ጋር color፣ brightness፣ saturation የተለያዩ የ brightness ኡን ለመቀነስ ከፈለጋችሁ እዚህ ጋር ትገቡና ትቀንሳለ። በቀላሉ 5 ደቂቃ በማይሞላ ውስጥ thumbnail ሰርተናል። Download እናድርግ።
Download ለማድረግ ይችንን click አድርጉ። Then ይችንን ትነኩና page one ን ብቻ እንዲያደርግልን ሁለት page ስለሰራ page one ን ይችን click አድርገን done እንለዋለን። Download የሚለውን በመንካት download እያደረገልን ነው። በቀላሉ Canva.com ላይ ገብታችሁ እንደዚህ ቀላል thumbnail መስራት ይቻላል። እኔ የሰራሁት በ pro ስለሆነ በቀጣይ ቪዲዮ የ pro በቀላሉ ሳትከፍሉ በቀላሉ የምታገኙበትን ቪዲዮ ሰራላችኋለሁ። የዛሬ ቪዲዮ ይሄን ይመስላል። Subscribe ያላደረጋችሁ subscribe አድርጉ። Comment ላይ በቀጣይ የሚሰሩ ቪዲዮዎችን comment ላይ ጻፉልኝ። አመሰግናለሁ።